إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. فإن أصدق الكلام كلام الله والقرآن الكريم، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة يهدي إلى النار، وإن البر يهدي إلى الجنة. ثم ما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. يقول الله تعالى في سورة الذارية: أعوذ بالله من الشيطان الرجيم، وما خلقت الجن والإنس إلا ليعبدوني. ويقول رسول الله صلى الله عليه وآله وسلم: اتق الله حيثما كنت، وأتبع السيئة الحسنة تمحوها، وخالق الناس بخلق حسن. رواه مسلم. ውድና የተወደዳችሁ የተከበራችሁ አማኞች ሙስሊሞች፣ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ሆይ፣ አላሁ ስብሓነሁ ወተዓላ ምን ይላል? የሰውን ልጆችና ጋኔኖችን እኔን ሊገዙኝ እንጂ ለሌላ አልፈጠርኩም ይላል። ወማ ኸለቅቱ ይላል። ወማ ኸለቅቱ አልፈጠርኩም። ለምን? ለመጠጥ፣ ለስካር፣ ለጭፈራ፣ ለመዝናናት፣ ለክህደት፣ አንዱን አንዱ እንዲበድለው፣ አንዱን አንዱ እንዲያስለቅሰው፣ እንዲቀማው፣ እንዲጨቁነው አልፈጠርኩም ይላል አላህ። ታዳሳ ኢላ ቢሆን እንጂ ማለት ነው። ሊያዕቡዱኒ እኔን ሊገዙኝ እኔን ሊያመልኩኝ ቢሆን እንጂ ይላል አላሁ ስብሓነሁ ወተዓላ። ለምን? አላሁ ስብሓነሁ ወተዓላ የሰውን ልጅ ሲፈጥር ሙሉ አድርጎ ስለፈጠረ ማለት ነው። ሙሉ አድርጎ ፈጥሯል። ወለቀድ ከረምና በኒ አደም ወማዕ ዛሊክ ለሰው ልጅ የሚያስፈልገውን ነገር ሁሉም ደግሞ አስፈላጊ የሆኑትን ነገሮች አሟልቶ ፈጥሯል። በጸጋ በኩል አላህ ሲናገር ለሰው ልጅ የሰጠው ጸጋ የኔ ለእናንተ ያደረግኩላችሁን ውለታ ጸጋ ብትቆጥሩ አትዘልቁትም ይላል። ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ ይላል። የአላህን ጸጋ ብትቆጥሩት አትዘልቁትም፣ ያኒ መዘለቂያ የለውም ይላል አላህ። ለሰው ልጅ የሰጠው ጸጋ በጣም ብዙና በጣም ትልቅ ግዙፍ የሚባል ስለሆነ አንድ ሰው ላይ ያለው ኒዕማ አንዳችን የያዝነው የአላህ ጸጋ በጣም ከባድ ስለሆነ እዚች ዓለም ላይ ወይም እዚች ዱንያ ላይ በቢሊየን አይደለም በትሪሊየን ቢከፈል የማይገኝ ጸጋ ይዘናል። አይንን ትሪሊየን ቢወጣ አይንን መተካት አይቻልም። ግልጽ ነው። ጉበትን መተካት አይቻልም። የሰው ልጅ ጉበት ከፈረሰ መዳኛው ምንም እንትን የለውም፣ ተስፋ የለውም ይባላል። ልቡ የሆነ ነገር ቢሆን ልብን መተካት አይቻልም። ግልጽ ነው። ኩላሊትን የአንድን ኩላሊት ሌላ ኩላሊት እያመጡ በመተካት በመቀየር የተወሰነ ጊዜ እንትን ማድረግ ይቻላል። ላኪን ልብን አይቻልም። ላኪን ሩህን አይቻልም። አካሎቻችንን እግር ቢቆረጥ artificial እግር ሊደረግ ይችላል። እጅ artificial ሊደረግ ይችላል። ላኪን እንደ አላህ ተፈጥሮ አይሆንም። طيب ومع ذلك ያ ደግሞ ቢሆን ነፍስንስ ሩህንስ ቢሊየን ትሪሊየን በተአምር የኡሑድ ተራራ የሚያክል ወርቅ ልዑል ቢከፈል ሩሕን መተካት አይቻልም። አሻንጉሊት ውስጥ አሻንጉሊት ተሰርቷል፣ ላኪን ሩህ ማስገባት ተቻለ እንዴ? አይቻልም፣ አልተቻለም፣ አይቻልም። ለወደፊትም አላህ ስብሓነሁ ወተዓላ ለዚህ ነው ያኒ አሩኒ ማዛ ኸለቁ ሚነል አርድ ይላል። ከኔ ውጭ ያሉ እኮ አማልክቶች ብላችሁ ከኔ ውጭ የሆኑ ማንኛውም አካል ምንም ይሁን ምን እንደ አማልክት አድርጋችሁ ወይም እንደ ጌታ አድርጋችሁ የምትከተሉት የምትመሩበት የሆነ አካል أروني አሳዩኝ እስቲ ماذا خلقوا من الأرض ምድር ላይ ምንን ፈጥረዋል ይላል አላህ። ምንም ምንም። ولذلك يا أحبتي في الله ዛሬ ታዳ የአላህ ስብሓነሁ ወተዓላ ሐያልነት፣ የአላህ ስብሓነሁ ወተዓላ ትክክለኛ አምላክነት ስለገባት ስለሆነችው ስለ አንዲት ድንቅዬ ሰሓባ ታሪክ ኢንሻአላህ አቀርብላችኋለሁ። ይቺ ሰሓባ በጣም ከሌሎች ለየት ያለ እምነትና ጠንካራ የሆነች፣ በሴት ልጅ ያኒ በሴትነት አቅምና በሴትነቷ ያልተበገረች፣ በሴትነት ደካማ ጎን ተጠቅሞ ማንም ያላንበረከካት፣ ምንም ያላንበረከካት፣ ችግር ያላንበረከካት፣ ፍርሃት ያላንበረከካት፣ ስደት ያላንበረከካት የሆነችን፣ ወከዛሊክ ሀብት ዝና ያልሸነገላት የሆነችን ስለ ድንቅየዋ ሰሓባ ዛሬ ኢንሻአላህ እናያለን። ይቺ ሰሓባ ሱብሓነላህ በጣም የታላቅ ያኔ መኳንንት የሆነ ወይም ንጉስ የሆነ፣ የመካ ንጉስ የሆነ፣ በቁረይሾች ላይ ወይም በቁረይሾች ዘንዳ ትልቅ ክብር ስላለው ያለው የሆነ፣ ትልቅ ተሰሚነትና ትልቅ ተፈሪ የሆነው፣ የጣዖታቶች ሁሉ ወኪል ወይም የአማልክቶች ሁሉ ወኪል የሆነው፣ አማላጅ ተብሎ የሚጠራው የአቡ ሱፊያን ልጅ የሆነችው የኡሙ ሐቢባ በመባል የምትጠራዋ ወይም ረምላ ስለተሰኘችው ረምላ ቢንት አቡ ሱፊያን ረዲየላሁ ዐንሃ ስለሷ ይሆናል ማለት ነው። ከማንም ይልቅ አላህንና መልእክተኛውን መረጠች አሉ ነቢዩ ሰለላሁ ዐለይሂ ወሰለም ስለሷ ሲናገሩ አጭር ንግግር። ይቺ ታላቅ ሴት በመካ በምትኖርበት ጊዜ አባቷ በቁረይሾች ያኔ ቁረይሾችን በማስደግደግ፣ ቁረይሾችን በማብረክረክ፣ በማንበርከክ በጣም በታላቅ ጀብድ የሚታወቅ የሚፈራ የነበረ አባቷ እንግዲህ ጣዖታቶችን የሚያመልክ የነበረ ነው። ላኪን እሷ የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ከተበሰረበት በኋላ ከአምስተኛው ዓመት በኋላ ማን ነው ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ይህን ነገር በሚያደርጉበት ጊዜ አባቷ ይህንን ቁረይሾች ወደ ረሱል ሰለላሁ ዐለይሂ ወሰለም ሰልመው የሚሄዱ ሰሓባዎችን ሲሰሙ ቁረይሾች የሚያደርሱትን በደል የአባቷን ትዕዛዝ በምሰማ ጊዜ በጣም በክፉኛ በመበሳጨት እሷ የረሱል ሰለላሁ ዐለይሂ ወሰለም ተከታይ መሆኗን በግልጽ ከተናገረች በኋላ አባቷን ለመፈታተን በቃች። አባቷ የተለያየ ቁጣን፣ የተለያየን ቅጣት፣ የተለያየን ማስፈራሪያ ዛቻ ቢያደርስባትም በምንም ነገር ልትመለስ ልትበገር ያልቻለች ድንቅዬ ሴት ሆነች። ታዲያ አባትየው በጣም ቁጣው እየጨመረ የተለያየ ድርጊቶችን ተግባራቶችን በእሷ ላይ ያኔ በጽኑ በማውገዝ በጣም የተለያየ አስጨናቂ በመሆነ ቁጣ በእሷ ላይ በሚያደርስባት ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደች። ከነቢዩ ሰለላሁ ዐለይሂ ወሰለም አምስተኛው ዓመት ያኔ መልእክተኝነት ከአምስተኛው ዓመት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እነዛን አማኞች ወደ ሀበሻ ተሰደው እንዲሄዱ ረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ሰጡ። እነዛ አማኞች ታዲያ ወደ ሀበሻ እንዲሰደዱ ከተደረጉት ውስጥ ባሏን ይዛ እሷ አንዷ ነበረች። እቺ ኡሙ ረምላ የተሰኘችው የአቡ ሱፊያን ልጅ አንዷ ነበረች። እቺ ታዲያ ድንቅዬ የሆነች ሰሐቢያ ወደ ሀበሻ ከመጣች በኋላ በነፃነት ሀበሻ ላይ እንግዲህ ስደት ተሰደው ከመጡ በኋላ በነፃነትና በደስታ ለመኖር አልገጠማቸውም ነበረ። ያ ከመካ ተሰደው ሀበሻ የመጡበት አመጣጥና ሀበሻ ከገቡ በኋላ የገጠማቸው የነበረው ፈተና እጅጉን በጣም አደጋ ነበር። ላኪን አላሁ ስብሓነሁ ወተዓላ ፊ ሱረት አልበቀራ ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ይላል አላህ። እንደዚሁም يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين ይላል አላህ። እናንተ ያመናችሁ ሰዎች ሆይ ጥቅልል ብላችሁ ግቡ፣ የሸይጣንን መንገድ አትከተሉ፣ ስሜታችሁን ተከትላችሁ አትነዱ ይላል። ሸይጣንን አትከተሉት ይላል አላህ ስብሓነሁ ወተዓላ። እንደዚሁም መራር የሆነ ነገር አንድ ነገር በሚገጥማችሁ ጊዜ ወዓሳ አን ተክረሁ ሸይአን፣ እናንተ ይህ ነገር መጥፎ ነገር ነው ብላችሁ የምትጠሉት የምትገፉት የሆነው ነገር ወሁወ ኸይሩን ለኩም፣ ለእናንተ ምርጡ ጥሩ በላጩ እሱ ይሆናል። ወአሳ አን ቱሒቡ ሸይአን፣ እናንተ ደግሞ ይህ በጣም ጥሩ ነው ብላችሁ የምትወዱትና የምትከተሉት የምትፈልጉት ነገር ወሁወ ሸሩን ለኩም፣ ለእናንተ መጥፎ ሆኖ ታገኙታላችሁ። እናንተ አታውቁም፣ አላህ ስብሓነሁ ወተዓላ ግን ያውቃል ይላል። ወሊዛሊክ ታዳ ሐበሻ ከመጡ በኋላ ኢትዮጵያ ምድር ሲደርሱ የገጠማቸው ነገር እንደምታውቁት የተለያዩ ያኒ ሰዎችን በመምረጥ ወደ ሐበሻ ልከው እነ አቡ ሱፊያን ቁረይሾች እንግዲህ ለንጉሱ የተለያዩ ነገሮችን በማቅረብ እነዚህ ወንጀለኞች ናቸው እጃቸውን አሳልፎ እንዲሰጣቸው የተለያዩ ጥያቄዎችን አቅርቦላቸው ያኒ መልእክት ነግሯቸው እነዛን ስደተኞች አቅርቦ ንጉሱ ቁርአን እንዲቀሩለት ያን የተለያየ ጥያቄ ጠይቃቸው ጃዕፈር ቀርቦ የቁርአን አያት ነገረ ምናምን። ከዛ በኋላ ንጉሱም ያንን እንግዲህ ታሪኩን አጠር አድርጌ ለማቅረብ ያክል ነው ኢንሻአላህ። ያንን ዑበይዱላህ ኢብኑ ጀራህ ጀህሽ የተባለውን ባለቤቷን ይዛ ነው የመጣችው። ሀዳ ያች ሴት እዚህ ከመጡ በኋላ ያ ንጉሱ የጃዕፈርን ንግግር በመስማት ከነዛ ደግሞ የመጡትንም መልእክተኞችን በመስማት የጃዕፈር ቁርአናዊ የሆኑ ቃሎችን በመጨመር የተለያዩ ጥያቄዎችን ንጉሱ በሚጠይቀውን በማስረጃ በማሳመን በመንገሩ ንጉሱ ተስማሙ። ከዛ በኋላ መኖራቸውን ጀመሩ። መከራን ያኒ አሸናፊ የሆነው እንዲሁ አሸናፊ ሆነው የተለያዩ መከራዎችን የተለያዩ ችግሮችን ተቋቁሞ በመኖር ላይ እያሉ ላኪን እሷ አንድ ቀን በጣም የሚያጅብ ህልም ታያለች። ያየችው ህልም ድቅድቅ ባለ ጨለማ ውስጥ የተለያዩ ያኒ አስፈሪ የሆኑ ነገሮች ውስጥ አዘቅቶች ውስጥ ገብቶ ያልሆነ ሆኖ ታየዋለች። ማንን? ባለቤቷን። ማን? ረምላ ቢንት ያኒ አቡ ሱፊያን፣ የአቡ ሱፊያን ልጅ የሆነችው ረምላ ኡሙ ሐቢባ ይህንን ነገር ለባሏም ሳትነግረው ጠዋት ከእንቅልፏ እንደተነሳች በውስጧ ይዛ እያለች ባለችበት ሁኔታ ላይ አንድ ጊዜ ታዳ እንደፈራችው ያንን አስፈሪ እንዳየችው ህልም እውን የሆነ ነገር ድንገት መጣ። ምንድነው እሱም? ይሄ ባሏ ጥያቄ ጠይቃት እንግዲህ ምንድነው ከእስልምና ወደ ክርስትና ነዑዙ ቢላህ አላህ ይጠብቀን። ዑበይዱላህ ኢብን ጀህሽ የሚባለው ባሏ ከእስልምና ወደ ክርስትና እንደተቀበለ ያኒ ሲያሳውቃት በጣም በጣም አዘነች፣ በጣም ደነገጠች። ያልጠበቀችው ነገር ተፈጠረ። በጣም ያየችው ህልም እውን ሆነ። በመሆኑም ታዲያ ጥያቄ ያቀረበላት አንድ የሱን እምነት ወይም እስልምናን ትታ ወደ ክርስትና እንድትገባ። ልብ በሉ ወንድሞች እህቶች፣ ሱብሃንአላህ በስደት ላይ እያለች ባሏ ማነው አባቷ ትልቅ የተከበረ ባለሀብት ንጉስ፣ እንዲሁም በጣም መካ ቁረይሾች ጋራ በጣም ትልቅ ክብር ያለው የሚፈራ የሆነ ትልቅ ባለሟል የዛ ሰው ልጅ ነች። ለእስልምና ብላ ለረሱል ሰለላሁ ዐለይሂ ወሰለም ውደታ ስትል ለአላህ ስብሓነሁ ወተዓላ ስትል ያንን ሁሉ ዱለት፣ ያንን ምቾት፣ ያን ክብር ጥላ በስደት መጣች። ከመጣች በኋላ ይህ ነገር ገጠማት። ሌላ ሁለተኛ ፈተና። ይህ ነገር ሲገጥማት ይህን ጥያቄ ምናላት እሱ ባሏ ይህን ክርስትና እንድትቀበል አልያም ደግሞ ጋብቻቸውን እንዳፈርሱ ጠየቃት። ረምላ ዘንዳ ሶስት የተለያዩ የሆኑ ጥያቄዎች መጡባት። እሱ ምንድነው? አሁን ወደ ባሏ ተከትላ ክርስትና ብትገባ በዱንያ ላይ ውርደት፣ ለምን ለእስላም ብላ እስልምና ብላ አላህንና ረሱልን መርጣ ሰለላሁ ዐለይሂ ወሰለም ተሰዳ ሀበሻ ድረስ መታ ከዛ በኋላ እንደገና ወደ ክርስትና ተመልሳ ስትሄድ በዱንያም ላይ ውርደትና ያልሆነ ህይወት መኖር ነው። አንድ ተመልሳ ወደ መካ ብትሄድም ደግሞ አባቷ ለእምነቷ ነፃነት አይሰጣትም። እህሳ በግድም ቢሆን አስገድዶ ወደሱ እምነት እንደሚወስዳት አሰበች። ሌላው ሶስተኛው አማራጯና ሶስተኛው ደግሞ ጥያቄው በሷ ላይ ያቀረበችው የአላህንና የረሱልን ሰለላሁ ዐለይሂ ወሰለም መንገድ እና የአላህን ውደታ የረሱል ሰለላሁ ዐለይሂ ወሰለምን ውደታ በቀልቧ አድርጋ እምነቷን በጸና ሁኔታ ተቀብላ በውስጧ ይዛ ከባሏ ጋር ያላትን ግንኙነት መቁረጥና እዛው ባለችበት በስደት ላይ ብቸኛ ብቸኛ ሆና መኖሯን ወሰነች። ምን ይበልጠኛል አለች? አላሁ ስብሓነሁ ወተዓላና ረሱል ሰለላሁ ዐለይሂ ወሰለም የሳቸው ትምህርት የሳቸው ነብይነት የአላህ ስብሓነሁ ወተዓላ ኻሊቅነት በቂ ነው በማለት ከባሏ ጋር ያላትን ግንኙነት ቆረጠች። ሱብሓነላህ፣ በእንደዚህ አይነት ሁኔታ ላይ እያለች ወደ 10 ዓመት ከተቀመጠች በኋላ አንድ ቀን ያልተጠበቀ ነገር ተፈጠረ። ሱብሓነላህ፣ ይቺ ሴት ምን አደረገች? ይህንን ምርጫ መርጣ በዚህ ውሳኔ ላይ ወስና እየኖረች ከ10 ዓመት በኋላ የኡሙ ሐቢባ በር አንድ ቀን ተንኳኳ። በኋላም በጣም እንግዲህ አላህ ስብሓነሁ ወተዓላ ፈኢነ መዐል ዑስሪ ዩስራ ይላል። ኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ሁለት ጊዜ ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስር ካለ በኋላ ኢነ ያኒ ኑኑ በሸዳ ጠባቅ ማለት ነው። ኢነ መዐል ከችግር ጋራ ዩስራ ይላል አላህ። ኢነ መዐል ዑስር ከጭንቀት ከችግር ጋራ መዐሁ ዩስር አብሮት ከጀርባ ማን አለ? ኒዕማ ጸጋ ደስታ አለ። ከጭንቀት ከጥበት በኋላ ስፋት ደስታ አለ። ከለቅሶ ከሐዘን በኋላ ደስታ አለ ይላል አላህ። አሁንም ፈኢነ መዐል ዑስሪ ዩስራ። ወሊዛሊክ ታዲያ ይህ በሯ ተንኳኳ። በኃይለኛው ሲንኳኳ ከዛ ሂዳ በሩን ክፍት ስታደርግ እንዴ ያልጠበቀችው ነገር ማነው? የንጉሱ አስተናጋጅ የሆነችው ያኔ የንጉሱ እዛ ተላላኪ የሆነችው አብረህት የተባለች የሱ የንጉሱ እዛ የቅርብ አገልጋይ የሆነችዋ ያቺ አብረህት ነች የመጣችው። እንዴ ያቺ አብረህት ታዲያ በጣም ፊቷን ፈገግ አድርጋ ያልሆነ ያኔ ደስታ ፊቷ ላይ እየታየ ምን አለቻት? አብረህት ኡሙ ሀቢባን እንዴት አደርሽ በማለት በጣም በደስታ አቀረበችላት በፈገግታ። እንዴ በጣም እሷም ደነገጠችና ከዛ ሰላምታዋን ከተለዋወጡ በኋላ ምንድነው ብላ ስትጠይቃት ንጉሱ ሰላም ብለውሻል አለቻት። የአላህ መልእክተኛ። ከዛ በጣም ተደሰተች። ሌላኛ ጥያቄ መጣ። ሱብሃንአላህ፣ ልብ በሉ። ይሄ የአላህ ስብሓነሁ ወተዓላ አንድነት የአላህን ወህዳ በዓቂዳችን ጸንተን አላህን ስንይዝ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ካነ ሊላሂ ካነ አላሁ ለሁ፣ ለአላህ የሆነ ሰው አላህ ይሆነዋል አሉ። አላህን ስለመረጠች ከዛ ንጉሱ ሰላም ብለውሻል ካሏት በኋላ የአላህ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም አንቺን በጋብቻ ለመውሰድ የፈለገችው ያኒ አላህ ስብሓነሁ ወተዓላ ይህን ደስታ ተመልከቱ። በዱንያ ላይ ያለች ንጉሱ አንቺን በጋብቻነት እንዲወስዱሽ ለመሐመድ ሰለላሁ ዐለይሂ ወሰለም ጠይቀውኛልና መልእክት ልከውልኛልና አንቺ ደግሞ ለአንቺ ቅርብ የሆነውን ሰው ወኪል የምታደርጊውን ሰው ምረጪ ብሎሻል አላት ብላ ይህን ነገር ስትነግራት በጣም በሚገርም ደስታ ኡሙ ሐቢባ በጣም ተደስታ ለሷ በጣም ራሷን በሚገርም ሁኔታ ጥያቄ ያቀረበችለት፣ ደስታዋን ገለጸችለት ለራሷ ራሷ ምን ማለት ሐቢባ ኡሙ ሐቢባ በደስታ ማዕበል ውስጥ ተዘፈቀችና ለራሷ ምን አለች? አላህ ብስራትሽን ሰጠሽ፣ አላህ ብስራትሽን ሰጠሽ አለቻት። ሱብሃንአላህ። አያችሁ ያ ጀማዓ አላህ ሱብሓነሁ ወተዓላ እንዴት ባሮችን እንደሚክስ እንዴት እንደሚያስደስት። የምስራች አለች። አሁንም ያኒ አበሳሪዋን ታዲያችን አብረህትን ምን አደረገች? የአንገቷን ሀብሏን፣ የእጇን አምባሯን፣ የጣቷን ቀለበት ሳይቀር እያወለቀች ለማን? ለዛች ለደስታ አበሳሪዋ ለአብረህት እየወሰደች ሰጠቻት። በቃ ጠቅላላ እያወለቀች በዛችን ዕለት ዱንያ ላይ ያለ ሀብት በሙሉ እዛ ቤቷ እሷ ጋር ቢሆን ኑሮ ጠቅላላ ለአብረህት ብሰጣት ያኒ አይበቃትም ነበር ካላት ደስታ የተነሳ። ከዛ በኋላ የቅርብ ታዳ ያንቺ ቤተሰብ ቢሆነው ወይም ወኪል የምታደርጊውን ሰው ንገሪኝ ብሎሻል ስትላት ምናለች? ከተስማማሽ በማለት ስትጠይቃት ውሳኔዋን ምናለች እሷ? ያኔ ኻሊድ ኢብኑ ሰዕድ የተባለው ኢብኑ አልአሰድ ማለት ነው። እሱ በጣም ለኔ የቅርብ ቤተሰቤ ስለሆነ ወኪል ይሆነኛል አለቻት። ከዛ በኋላ በቀጥታ ወደ ንጉሱ ሂዳ ይህንን ነገር ተናገረች። ያችም አብረህት እሷም ተወሰደች። እዛ ስትሄድ የንጉሱ ግቢ በጣም በሚገርም በሚያስደስት ሁኔታ ያኒ በአትክልት በአበባ ያሸበረቀ የሆነው እዛ ግቢ ውስጥ ሰሓባዎች እነዛ ስደተኞች ሰሓባዎች ተሰብስበው እዛ ቁጭ ብለዋል። ከተሰበሰቡት ውስጥ እነ ጃዕፈር አሉ፣ አብዱላህ ኢብኑ ሁዘይፋ አለ፣ ያኒ ኻሊድ ኢብኑ ሰዕድ አለ እና የተለያዩ ሌሎች ሰሓባዎችም እዛ ተሰባስበው ባሉበት እቺ ረምላ ተጠርታ ስለነበር በቀጥታ ሄደች። ከዛ በኋላ ንጉሱም በሚገርም ሁኔታ በጣም አስደናቂ የሆነ ንግግር ተናገሩ ማለት ነው። የአላህን ስብሓነሁ ወተዓላ ሀያልነትና በሐቅና በትክክል ሊገዙት የሚገባው አላሁ ስብሓነሁ ወተዓላ ሊያመልኩት የሚገባና ብቸኛ የሆነ ጌታ መሆኑን ምስክርነት ሰጡ። የነቢዩ ሰለላሁ ዐለይሂ ወሰለም ነብይነትም እንደዛው ለነቢዩላህ ዒሳ ዐለይሂ ሰላም ያለውን በነቢዩ ሰለላሁ ዐለይሂ ወሰለም ያበሰሩትን የተናገሩትን ነገር ሁሉ ከተናገሩ በኋላ 400 ያኒ የወርቅ ዲናሮችን ለሷ በስጦታነት እንዲሰጡና ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ወኪል እንዳደረጓቸው በሳቸው ወኪልነት ኒካህ እንዲታሰር እንደታዘዙ ንጉሱ ተናገረ። ከዛም ሳዕድ ተናገረ። ያኔ ጃዕፈርም ንግግር አደረጉ። ኒካሃቸው በዚህ አይነት ተፈጸመ። ከዛ በኋላ ያቺ አብረህት አሁንም በውስጧ ናትና ኡሙ ሐቢባ ምን አደረገች? የተሰጣትን ግማሹን ለኡሙ ሐቢባ ላከች። ለኡሙ ሐቢባ ስትልክላት እንደው ይሄንን ነገር የላኩልሽ አለቻት። አብራ መልእክት ላከች። በዛን ዕለት እንደ የሆነ ነገር ቢኖረኝ አይነት ሀብት የሆነ ነገር ቢኖረኝ ግማሹን ላንቺ ባደረኩት ለሷ በሰጧት ዛሬ ብዬ በውስጥ የተመኘሁትን ነገር ነው ያደረኩልሽ እና ምንም ነገር እንትን እንዳይልሽ አለቻት። ከዛ በኋላ በነጋታው ግን የተፈጠረው ነገር ሌላ ነገር ነው። ይቺም ባለድል ልትሆን ነው መሰለኝ። ይቺ የንጉሱ መልእክተኛ የነበረችው አብረህት ያንን የላከችላትንም ወርቅ ይዛ የሰጠቻትንም ከሷ ቀለበቱን የአንገቱን ሀብል አምባሯን ምናምን ሁላ ይዛ መጣችና ይህማ ላንቺ ነው ብላ መለሰችላት። ንጉሱም ከሷ ምንም እንዳትወስዱ ብለውናል፣ እንዳውም የተለያዩ ስጦታ ከእናንተ አበርክቱላት ሙሽራ ናት ብለውናል ብለው ምን አደረጉ? ሽቶዎችን ይዘው ከጓደኞቿ ጋር መታ ሽቶውን ሰጠቻትና እቺ ያኒ ኡሙ ሐቢባ ታዳ ወደ ባሏ ወደ ተከበሩት ነብይ ፈኢነ አላህ ሱብሓነሁ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ወዳላቸው ነብይ ወደ እሳቸው ልትሄድ ስትዘጋጅ ታዲያ ይቺ ሙሽራ ለሷ አስፈላጊ የሆነውን ነገር ሁሉ አብራ ከጎኗ ሁና በማዘጋጀት የረዳችኝ ትላለች ኡሙ ሐቢባ ባወራችው ሐዲስ። ከዛ በኋላ እቺ አብረህት ወደ መካ የምትሄደዋን እቺን ኡሙ ሐቢባን ስትሸኝ ምን አለቻት? እባክሽን አለቻት ለረሱል ሰለላሁ ዐለይሂ ወአሊሂ ወሰለም መልእክት አድርሽልኝ አለቻት። ሱብሃንአላህ እሷም ባለድል ነች። ምን አለች? የአላህን መልእክተኛ በእሳቸው እምነት እንደገባሁኝ የአላህ ሱብሓነሁ ወተዓላ አማኝ በአላህ እንዳመንኩኝና በእሳቸው መልእክተኝነት እንዳመንኩኝ ነግረሽ ሰላምታን አቅርቢልኝ አለቻት። ሰላም ትልሃለች ብለሽ ንገሪልኝ አለቻት። አያችሁ። ከዛ በኋላ ይቺም ሴት ይህንን መልእክት ተናገረች። ኡሙ ሐቢባም ረዲየላሁ ዐንሃ ወአርዳህ እናታችን ኡሙ ሐቢባ በቀጥታ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደች። ተገናኙ። ከረሱል ሰለላሁ ዐለይሂ ወሰለም ጋር እንደተገናኙ ያለውን ነገር የሰርጉን ስነ ስርዓት እሷ ያሳለፈችውን ሁሉ ምናምን ነገረቻቸው። ባሏም ክርስቲያን ሆኖ መጠጥ እየጠጣ አረቂ እየጠጣ ያልሆነ ነገር በስካር ላይ ያለ እዚሁ ኢትዮጵያ እንደሞተ፣ እሷም ከዛ በኋላ ያሳለፈችውን ሁሉን ታሪክ ከነገረቻቸው በኋላ የዚችን የአብረህትን መልእክት ተናገረችላት። አላሁ አክበር። እንዲህ እንዲህ የምትባል ሴት እንዲህ ሰላምታ ቀርባላችኋለች ስትላቸው ነቢዩ ዓለይሂ ሰላቱ ወሰላም ወዓለይሃ ሰላም ወረሕመቱላህ ወበረካቱሁ ብለው ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ለሷም ዱዓ አደረጉላት ማለት ነው። ይቺም ሴት አብረህትም ትልቋ ባለድል ለመሆን በቃች ማለት ነው። እሙ ሐቢባና ረሱሉላህ ሰለላሁ ዐለይሂ ወሰለም በእንደዚህ አይነት ሁኔታ የረሱል ሰለላሁ ዐለይሂ ወሰለም በዚች በምድር በሀበሻ በኢትዮጵያ ሀገራችን እንደምታውቁት የረሱል ሰለላሁ ዐለይሂ ወሰለም የጋብቻ ስነ ስርዓት ረሱል ሰለላሁ ዐለይሂ ወሰለም ሚስታቸውን እዚህ ልከው ልጃቸውም እንደመጡ ታውቃላችሁ። በል የእሳቸውም የጋብቻ ስነ ስርዓት ወይም የሰርግ ድግስ ኢትዮጵያ ተበልቷል እላችኋለሁ በዚሁ አጋጣሚ። ወአኺረን ታዳ ሁላችንም ምንም አይነት ፈተና ቢገጥመን የፈለገ ነገር ቢገጥመን ሶብር አድርገን ወደ አላሁ ስብሓነሁ ወተዓላ ካደረግ ነቢዩ ዓለይሂ ሰላቱ ወሰላም መን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ። አያችሁ። ስለዚህ ይህን ይሆናል ብለውናልና ይህንን ለማድረግ ሁላችን ራሳችንን እናዘጋጅላለሁ። ደቂቃ ስለበዛ እዚህ ላይ ለማቆም እገደዳለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه وأشكركم على حسن استماعكم والسلام عليكم ورحمة الله وبركاته። وأخيرا ይህን መልእክት ይህን ታላቅ ይህን ታሪክ ለሁሉም እንዲዳረስ እንድታደርጉልኝ ዘንድ አደራ እላችኋለሁ። በሁለተኛ እንደዚሁም በዳግም የአላህ ረሕመት እዝነት አይለያችሁ እላለሁ። ለሁላችንም አላህ ተውፊቁን ይወፍቀን። አስተውዲዕኩም አላህ